እዛ ውሃን wet market የሚሉት exotic የሆኑ ያልተለመዱ animal ኦች የሚሸጡበት ቦታ ላይ ነው ይሄ ነገር ተፈጥሯል ብለን የምንገምተው። ለዚህ ደግሞ በጣም ጠንከር ያለ evidence አለ። ያ evidence የመጣው ከዘረመል ጥናት ነው። የቫይረሱን genetics በማጥናት ያንን በምናይበት ጊዜ ይሄ ቫይረስ በጣም በከፍተኛ ደረጃ የሌሊቱ ወፍ ውስጥ ከሚገኙ RNA ቫይረሶች ጋር ተመሳሳይነት አለው።
ከ900 በላይ potentially ከእንስሳ ወደ ሰው ሊመጡ የሚችሉ ህዋስ ተመዝግበዋል። ስለዚህ ወደፊትም የሚቀርልን ነገር እንዳልሆነ ድሮም የነበረ ነው፣ ወደፊትም ይኖራል። ግን ማስተካከል ካሁኑ ያለብን ብዙ ነገሮች አሉ።
የመጣው ነገር ክፉ ነገር ነው እናውቃለን። ግን ጥንቃቄ ለመውሰድ የሚያስችለውን ያህል ብቻ የፍርሃት ስሜት ሊሰማን የሚገባው። ከዛ ካለፈ ግን ነገ ከነገ ወዲያ ማድረግ የሚገቡንን ነገሮች የማናደርግባቸው ሁኔታ ውስጥ ሊከተን ይችላል እና ፍርሃቱም የተወሰነ ቢሆን።
የኢትዮጵያ ሕዝብ ዳር እስከ ዳር ማወቅ ያለበት አንደኛም ሁለተኛም ሶስተኛም መድኃኒቶች ለዚህ መከላከል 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 ነው ለኛ አሁን።
እስኪ ስለ ምርመራ ሂደቱ እናውራ። ይህን ቫይረስ በአንድ ሰው ላይ መኖርና አለመኖር ለማረጋገጥ የምንወስደው የምርመራ ሂደት ወይም ደግሞ ዘዴ ምን አይነት ነው?
በጣም ትልቅ ችግር የነበረው ምንድን ነው? አንደኛ አዲስ ቫይረስ ነው። So ይህንን ቫይረስ ዘረመሉን አውቆ test ኡን ለመስራት ጊዜ ፈጅቷል። ሁለተኛ ይሄ ቴክኖሎጂ በ Western society ወይም በአደገው ህብረተሰብ በጣም በስፋት የምንጠቀምበት ቢሆንም በእኛ በአፍሪካና እንደ ኢትዮጵያ ባሉ ሀገሮች ውስጥ ግን በጣም በብዛት የምንጠቀምበት አይነት ቴክኖሎጂ አይደለም።
እጃችንን ወደፊታችን የምንወስደው በሰዓት ውስጥ ከ10 እስከ 30 ጊዜ ነው። በ10 ሰዓት ውስጥ 300 ጊዜ ነው ፊታችን የምንነካው፣ አይታወቅም። ስለዚህ በየጊዜው መታጠብ ግዴታ ነው፣ አስፈላጊ ነው የምንለው።
ይሄ ምልክት የታየባቸው ሰዎች ለራሳቸውም ሲሉ ወደ ከፍተኛው ወደ ተባባሰው ደረጃ ውስጥ እንዳይገቡ ቶሎ ብለው የጤና ባለሙያዎችን በነጻ ስልክ ቁጥር በመደወል ማድረግ የሚገባቸውን በእነሱ ምሪት መሰረት ይነግሯቸዋል። ከዛም በኋላ የሚያስፈልገውን ሁሉ ድጋፍም ሆነ treatment ይደረግላቸዋል ማለት ነው።
መሻገራችን ምንም ጥያቄ አይደለም። የሰው ልጅ እንደዚህ አይነት ነገሮችን በተደጋጋሚ ደርሶ እንዲያውም አሁን ጉዳቱ ብዙ ሳይሆን መሻገር እንችላለን። Information exchange በጣም አለ።